ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ። እንደሚከተለውም አቀርበዋለሁ።
የራያ ቆቦ ወልዲያና አካባቢዎቿ በወጣቶቹ ለፈጸሟቸው ብስለት የተሞላበት ተግባር መሆኑ ተገለጸ። አምነስቲ ኢንተርናሽናል እና የሂውማን ራይትስ ዎች ባወጡት የጋራ ሪፖርት ላይ ከአማራ ብሔራዊ ክልል መንግስት የተሰጠ መግለጫ የምናስደምጣችሁ ይሆናል። የተሰጣቸው ነገር ግን አሸባሪ ህወሓት ለጥፋት ተልዕኮ ወደ ኢትዮጵያ ሰርጎ አስገብቷቸዋል። በውጊያም የተማረኩ ምርኮኞች እንዳሉ ተሰማ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎ እንዳይረሱ ስንል በአክብሮት እንጠይቃለን።
የራያ ቆቦ ወልዲያና አካባቢው ወጣቶች ለፈጸሟቸው ብልሃት የተሞላበት ተግባር ምስጋናችን ከልብ ነው ተባለ። መሆን ያለበት ነውም ያደረጋችሁት ሲሉ ከስሜታዊነት ከአመጽ የተረፍነው ምንም ነገር የለም። ቅሬታ ያፈጠረ ጉዳይ በውይይት ሲፈታ ደስ ይላል። የመንግስት አመራሮች፣ የጸጥታ አካላትን መረዳት ያለባችሁ ጉዳይ ቢኖር ፋኖ ህዝብ ነው። በእርግጥ የአማራ ህዝብ መገለጫ በሆነው ፋኖ ስም በማህበረሰብ ውስጥ ተሰግስጎ ችግር ለመፍጠር እሳት ለማቃጠል የሚሰሩ ሊኖሩ ይችላሉ። ከዚህ ውጭ ፋኖ ከየትኛውም የጸጥታ ኃይል ጋር እጅና ጓንት ሆኖ ለሀገር ክብሩ እሙን ነው። ሲጠቃለል የወሎ ፋኖ አመራሮች ወልዲያ ላይ በጸጥታ ኃይሎች ቁጥጥር ስር መሆናቸውን ተከትሎ የተፈጠረው አለመግባባት በሰላማዊ ውይይት ተፈቷልም ተብሏል። ይህንን ለማድረግ አስተዋጽኦ ለነበራችሁ ሁሉ ክብራችሁ ይገባችኋል። መታወቅም ያለበት ነጥብ የሀገር መከላከያ ሰራዊት ማንም ቀጥ ብሎ የማናገር ሞራል አይኖረውም። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎችን ባወጡት የጋራ ሪፖርት ላይ ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። የአማራ ብሔራዊ ክልላዊ መንግስት በየትኛውም ዘመን በማንኛውም የዓለማችን ህዝብ እንዲሁም ሀገራት ማንኛውም አይነት ብሔር፣ ሃይማኖትና እንዲሁም የቆዳ ቀለም ባለው ሰብአዊ ፍጡር ላይ የተፈጸመው ማንኛውንም ደረጃ የሚገልጹ ሁሉንም አይነት የመብት ጥሰቶችን ይቃወማል። ማንኛውም አይነት የተቃርኖ ምክንያት ተገን በማድረግ በሰው ልጅ የሚፈጸሙ ሰብአዊ መብቶች ጥሰቶችን፣ የዘር ማጥፋትንም ሆነ የጦር ወንጀሎችን ያወግዛል። ይህንን መሰል እኩይ ድርጊቶችን ለመከላከልም ሆነ ጥፋተኞችን ለሕግ ለማቅረብ የሚደረጉ ምርመራዎችን ያደንቃልም ያበረታታልም። የክልሉ መንግስት ለሰብአዊ መብቶች መከበር ያለውን ወግንና የሚመነጨው የዓለም አቀፍ ማህበረሰብ ሰብአዊ መብቶችን ለማስጠበቅ ላጸደቃቸው ህጎች፣ ድንጋጌዎች ተፈጻሚነት ባለው ቀናነት ብቻ ሳይሆን የአማራ ህዝብ ቀደምት ሁለንተናዊ ስልጠናው ትሩፋቶቹ ተመርኩዞ ማህበረሰቡ ሰብአዊ የሚቀረጽባቸው የባህል፣ የሞራል እሴቶችና የአመለካከታዊ አስተምህሮቶችን ስለማይፈቅዱለትም ጭምር ነው። ለሰብአዊ መብቶች መከበር ሲባል የጸደቁና ሀገራችን የተቀበሏቸው የህግ ማዕቀፎችን፣ ድንጋጌዎችን ሁሉ በክልል ውስጥም ሆነ በክልሉ ውጭ ባልተሸራረፈ መልኩ ተፈጻሚነታቸው እንዲረጋገጥ ያለሰለሰ ጥረት እያደረግን የምንገኝበት አብይ ምክንያት ይህ ነው። ይሁን እንጂ ሰብአዊ መብቶችን ለማስከበር ጥብቅና ቆመናል የሚሉ አንዳንድ የዓለም አቀፍ ድርጅቶች አሸባሪና ወራሪ የህወሓትን ቡድን የአማራ ህዝብን ህልውና ለማክሰምና የኢትዮጵያ ሉዓላዊነትን ለማናድ አልሞ የከፈተውን ጦርነት ተከትሎ የተከሰተው ቀውስ ወይም ተመስርቶ የአማራ ክልል መንግስትና ህዝብ የሰብአዊ መብት ጥሰቶችን፣ የዘር ማጥፋትና የጦር ወንጀሎችን ፈጽመዋል የሚሉ ገለልተኛና ሚዛናዊነትና ተአማኒነት በሌላቸው ሪፖርት ላይ የተመሰረቱ በጦርነቱ የተፈጠሩ ሰብአዊ ቀውሶችን ለማክመም ሆነ የሰብአዊ መብቶች ጥሰቶችን ለመከላከል አጎልባች አዎንታዊ ሚና ለሌላቸው ሐሰተኛ ክስተቶች በተደጋጋሚ ሲሰሙ ተስተውለዋል። እነዚህ አካላት እንደ አውሮፓውያን አቆጣጠር አፕሪል 6 2022 በሂውማን ራይትስ ዎች እና በአምነስቲ ኢንተርናሽናል ጥምረት የተዘጋጀው በሰብአዊ መብት ላይ የሚፈጸሙ ከባድ ጥሰቶችን በማስታከክ የጦር ወንጀልና የዘር ማጽዳት ክሶችን ሽፋን አድርጎ በዋናነት በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን ላይ የሚያጠነጥን ሪፖርት ይፋ ማድረጋቸው የአማራ ብሔራዊ ክልላዊ መንግስት ታዝቧል። ሪፖርቱ የአማራ ክልላዊ መንግስት ኃላፊዎች፣ የልዩ ኃይል ፖሊስ አባላት፣ ሚሊሻዎችና በሕግ ማስከበር ህልውና ዘመቻ ላይ የተሳተፉ የፋኖ አደረጃጀት በንብረት ዝርፊያ፣ በአፈናቃይነት፣ በአስገድዶ መድፈር፣ የወሲብ ባርነት ፈጻሚነት፣ በጾታዊ ጥቃት፣ በዘር ማጥፋት፣ በጦር ወንጀልና በከባድ የሰብአዊ መብት ጥሰቶች ፈጻሚነት ወንጅለዋል። መሬት ላይ ያለውን ሀቅ ለሚያውቁ ገለልተኛ አካላት፣ ለክልላችንም ህዝብ ሆነ ለመላው የኢትዮጵያ ብሔር ብሔረሰቦች የሪፖርቱ ፋይዳ ከሶስት ግቦች አይዘልም። አንደኛው የህዝባችን ጩኸትን ለመቀማትና የሀገራቸውን ሉዓላዊነት ህልውናቸውን ለማስከበር ብሔራዊ ግዴታቸውን በተወጡ የመንግስት ኃላፊዎች፣ የጸጥታ መዋቅር አባላትና በሐቀኝና ፋኖዎች መካከል ያለውን ጠንካራ ትስስር በመስበር ወደፊቱም በሉዓላዊነት ላይ የሚጋረጥ አደጋ ቢመጣ በአንድነት መታገል የማይችል አቅም ቢስ ህብረት እንዲኖር የማድረግ ዓላማ ያነገበ ነው። ሁለተኛው ደግሞ በአሸባሪ በወራሪው የህወሓት ቡድን ከላይ የተዘረዘሩት ሁሉም አይነት የሰብአዊ መብት ጥሰቶችን፣ የዘር ማጥፋትና የጦር ወንጀል ሰለባ በሆኑ የአማራ ህዝብ ቁስል ላይ እንጨት በመስደድ የአማራ ህዝብን እንደ ህዝብ ፍትህ በመፈለግ በኢትዮጵያዊነትና በዓለም አቀፍ የፍትህ ሰብአዊ መብት ተከራካሪ የዲሞክራሲ እሴት ግንባታ ባለድርሻ አካላት ላይ ተሰፍቶ ተቆርጦ የኢትዮጵያ ሉዓላዊነት ለማስጠበቅ እንዲሁም የህዝብና የግዛትን አንድነት ለማስከበር ያለው ቁርጠኝነትን በማሟሟት በብሔራዊ የእርቅና የምክክር መድረኮች ላይ ሰላምን ለማስፈን ወንድማማችነትን እህትማማችነትን ለማገንባት የሚኖረውን ሚና ለማምከን ታስቦ የተዘጋጀ ደባ ነው። ሶስተኛ፣ የማዕከላዊ ሆነ የክልል መንግስት በወታደራዊ ግጭትን በማቆም ለሰላምና ለሰብአዊ ድጋፎች ተደራሽነትን በሙሉ አቅም እየተጋ በሚገኝበት ወቅት ይህ ሚዛናዊ፣ ገለልተኛና ተአማኒነት የሌለው ሪፖርት ይፋ መደረጉ መንግስት በአፍሪካ ህብረት የህዝብ መብት ጥበቃ ኮሚሽን፣ በተባበሩት መንግስታት ጽሕፈት ቤት የሰብአዊ መብት ጥበቃ ከፍተኛ የተከናወኑ የሰብአዊ መብት ጥሰቶችን እንዲሁም ምርመራ ጥረቶችን ዋጋ የሚያስጠኑና በሰብአዊ መብቶች ጠባቂነት ካባ ተሸፍኖ በሰብአዊነት ላይ በገሃድ የተፈጸሙ ኢሞራላዊ ጥቃትን ሆነ እንዲታይ ተደርጓል። በተለይም ሪፖርቱ የተዘጋጁ ተቋማትን ከተመሰረቱበት ዓላማ ባፈነገጠ ሁኔታ በሪፖርታቸው ላይ የሀገር ውስጥ የፖለቲካ ለውጦችን የማስተጓጎል፣ በክልላችን መካከል የሚገኙ የወሰን ጉዳዮች ላይ ብያኔ የመስጠት እንዲሁም በአንድ ሉዓላዊ ሀገር ውስጥ ጉዳይ ላይ ጣልቃ ገብቶ ህዝብን ከህዝብ የማጋጨት ጥረቶችን ማስተዋሉ፣ አሸባሪው የህወሓት ቡድን ጦርነቱን በከፈተበት የመጀመሪያዎቹ ወራት ላይ አንዳንድ ሀያላን ሀገራት ዓለም አቀፍ ተቋማትን ሲሰነዝሩ የነበሩ ለአንድ ወገን ያደላ ሀሳብ ሪፖርታቸው ላይ አጭቀው ማቅረባቸው የክልላችን መንግስት በሪፖርቱ ብቻ ሳይሆን ሪፖርቱን ባዘጋጁ ተቋማት ላይ ጭምርም በገለልተኛነታቸው፣ በሚዛናዊነታቸው፣ በታማኒነታቸው ላይ ጨምሮ ጥርጣሬ እንዲኖረው አድርጓል። የተቋማት ዋና መቀመጫ መስሪያ ቤት በእንግሊዝ ለንደን እና በአሜሪካ ኒውዮርክ የሆነውን በሱዳን ምድር ሆነው 427 ታጣቂዎች በአካልና በስልክ ቃለ መጠይቅ በማድረግ ሪፖርቱን አዘጋጅተዋል ያሉት የድርጅቶች ባለሙያዎች በስልኩ ቃለ መጠይቅ አድርገንላቸው ያሏቸውን አንዳንድ የዘር ማጥፋት ወንጀል ሰለባ ናቸው የተባሉ የህብረተሰቡ ክፍል በአማራ ክልል ውስጥ የሚኖሩ በመሆናቸው በስልክ ለማግኘት መቻላቸውን መግለጻቸው እርስ በርስ ይጣረሳል። ከዓለም አቀፍ ሕግ በሚቃረን መልኩ በሱዳን የስደተኞች ካምፕ ውስጥ አሸባሪ ህወሓት ንጹሐን የአማራ ተወላጆችን ለመጨፍጨፍ የተጠቀመባቸው የትግራይ ልዩ ኃይል የሚሊሻና የኢመደበኛ አደረጃጀት አባላት በስደተኞች ስም እንደሚገኙ ይታወቃል። በሱዳን በኩል ስደተኛ ካምፕ ያሉትን እነዚህን ኃይሎችን የሽብር ስልጠና በመስጠት በአማራ ክልል በቋራና በቤንሻንጉል ጉሙዝ በኩል በንጹሐን የመንግስት ጸጥታ ኃይሎችና መሰረተ ልማት ላይ ጥቃት እንዲከፈት ስምሪት ሲሰጡ መቆየታቸው ይታወሳል። የተሰጣቸው ነገር ግን አሸባሪ ህወሓት ለጥፋት ተልዕኮ ወደ ኢትዮጵያ አሳርጎ አስገብቷቸው በውጊያ የተማረኩ ምርኮኞች እንዳሉ ይታወቃል። በተጨማሪም በአፈናቃይነት የተወነጀሉ የአማራ ክልል መንግስት በሚያስተዳድረው ክልል ውስጥ በርካታ የትግራይ ክልል ተወላጆች በንግድ ስራ፣ በመንግስት ሰራተኝነት ወዘተ በተጨባጭ በሚኖሩ መሆኑን ዘንግቷል፣ አሊያም ከድቷል። ዛሬም ስርዓት ይመጣል ይሄዳል።
ይቃረናል የሚሉ የህዝብ ግንኙነት ግን ቋሚና ዘላቂ ነው በሚል እምነት ከአማራ ወንድሞቻቸው ጋር በሰላምና በፍቅር የሚኖሩ የትግራይ ተወላጆች በክልላችን ውስጥ መኖራቸው የአማራ ህዝብን አቃፊነትን የሚያሳይ በመሆኑ የክልል መንግስትን ያኮራል። እውነታው ይህ ነው እያለ በሪፖርቱ ላይ ያቀረበው ክስና ውንጀላ የተቃወሙት ፖለቲካዊ ወገንተኝነትን የሚያሳብቅ ነው። ሌላኛው አሳዛኝ ሁኔታ ጥናቱን ለማከናወን በመረጃ ምንጭነት የተጠቀሟቸው ግለሰቦች የአንዳንድ ማህበረሰብ ወገን ብቻ መሆኑ ሪፖርቱ በመረጃ አሰባስቦ ስነ ዘዴው ደካማ መሆኑ ማረጋገጡ ባሻገር በውጤቱ ሚዛናዊነት የጎደለው፣ ለአንድ ወገን ያደላና ታማኒነት የሌለው እንደሆነ አድርጎታል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን።